ኖላዊቶች ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። ኖላዊቶች እንግዲህ እርግብ አዲሷን ሰራተኛ እያሰቃየ ትገኛለች ማለት ነው። መስፍንም ደግሞ ልክ አስገባታለሁኝ ለምንድን ነው እኔ እንደዚህ አልመሰለኝም እያለ ነው ማለት ነው። እንግዲህ ድንብላልን እያሰቃየቻት ነው ማለት ነው በተራዋ። So ሰላምም ደግሞ ያስ አንተነህ አይመለስም እያለች ነው። ምክንያቱም ብዙ ነገር አድርጎኛል፣ እንደሱ አይነት ልጅ ሊመለስ አይችልም እኛ ጋር እያለች አይሰራም ብላ ቤተሰቦቿን አይቻልም ብላለች ማለት ነው። መስፍንም ደግሞ ይህን ያህል ምን ቢያደርግሽ ነው ሀንዬ እንደዚህ የሆንሽው እያሏት ነበር ማለት ነው። ሀናም እንግዲህ እንደሱ አይነት ሰው በህይወቴ አይገባም እኔ ጋ እያለች ነበር ማለት ነው። ይህን ያለችውም ሰላም ናት ማለት ነው። ሰላም ለምን ልጁ ምን ቢበድላት ነው? ምን ቢያረጋት ነው? እሱ ሰላም ጤና ይስጥልኝ ውድ family ዎቼ፣ like፣ share፣ subscribe አድርጉ ማለት ነው። ዛሬ ደግሞ በኖላዊቶች ብቅ ብለናል ተከፍተናል ማለት ነው። ኖላዊቶች እንግዲህ እንዳየናቸው እንደምናያቸው ክፍል 65 ደርሰዋል ማለት ነው። እርግብ እንግዲህ አስቸጋሪ ልጅ ሆናለች ማለት ነው። በስተመጨረሻ ታገተች ማለት ነው። እርግብ ትታገታለች ያግታትና እና እላቸዋለሁኝ የእርግብ ጉዳይ ሁል ጊዜ አስቸጋሪ ጉዳይ ነው ማለት ነው። በየቀኑ ታስቸግራለች። ይህም እንደዛ ሆኖ አስቸጋሪ ስለሆነች ወይዘሮ ሜላትም አንተነህ ድርጅታችንን ማስተካከል የሚችለው እሱ ብቻና እሱና እሱ ብቻ ነው፣ ሌላ ሰው ማንም ሊያስተካክለው አይችልም ብላለች ማለት ነው። መስፍንም እንግዲህ ለሰላም ስልክ ገዝቶ ሰጥቷታል ማለት ነው። ስልክ ገዝቶ የሰጣት ለሰላም እሱ ምናልባት አንዳንድ ነገር እንደው ምን ቢበድላት ነው ይህን ያህል የማለት ነበረ። እሷን ግን በፍጹም አልናገርም ብላለች ማለት ነው። እሱ ለሀና ብቻ ነው የነገረችው። ለሀና የነገረችውም ደግሞ ያው ከዚህ በፊት ፍቅረኛዋ እንደነበረ አስረግዟት አልፈልግሽም እንዳላት ነው። ሀናም እየተናደደች በቃ ይህን መናገር ትችያለሽ ሰላም፣ ወይም ደግሞ ለቤተሰቦችሽ ንገሪያቸው እያለቻት ነበረ። እሷም ፈንም እንግዲህ ሰላምን በዛ በዚህ ቢላት ቢያደርጋት በፍጹም አልናገርም ብላለች። አንተነህ ያደረግሽን ብትነግሪኝ ምን ትሆኛለሽ? ይህን ያህል ወደዚህ እንድመለስ ያልፈለግሽው ለምንድን ነው እያላት ነበር። ሰላምም እንደሱ አይነት ሰው ወደ እኛ ህይወት እንዲመጣ አልፈልግም እያለችው ነበር ማለት ነው። አንተነህ እንግዲህ ያው በፊት እንደ ፍቅረኛ ቀርበው ነበር ማለት ነው ሰላምዬ። አሁን ላይ ደግሞ እንደማትፈልገውና እንትን እንደማትለው ነው ማለት ነው። በዚህ የተነሳም እየተጣላች ያለችው እንደዚሁም ምላሴም ጠይቋት ነበረ። ምላሴም ደግሞ አልነግርህም፣ እሱ እንዲመለስ አልፈልግም፣ እኛ ህይወት ጋር እንዲገባ አልፈልግም እያለች ነበር ሰላም ማለት ነው። ይህንንም ያደረገችው እሷ ናት ማለት ነው። ሀናም ደግሞ አባቷን እባክህ አባዬ ልጅቷን እየተከታተልካት ነው ወይ እያለችው ነበር። ማንን? እርግብን? እኔ ምን ስራዬ ብዬ ነው እምጠይቃት እያለች ነበር ማለት ነው። ምን ብዬ ነው የምጠይቀው እያላት ነበር ማለት ነው። እሷም ደግሞ የጠየቀችው ምንድን ነው ሀናን እርግብን እየተከታተላት እንደሆነ አቶ ኖላዊት አይተናል ማለት ነው። እሷን እንድትከታተላትና እንድታያት አልፈልግም አባዬ ግን ስለሷ አትጠይቀኝ እኔም ወይም ደግሞ አለዛ ወደ ደሴ እንመለስ እያለችው ነው ማለት ነው። እርግብን እንግዲህ ካክስቷ ጋር እያወራኝ በስተመጨረሻ አሴርና ተምቹ እንደሚከታተሏት እየጠየቁ ነበር ማለት ነው። በስተመጨረሻ ግን አሴርና ተምቹ እየሄዱ ነበር ማለት ነው። እሱም ሲሄዱ የነበረው እሷን ለመያዝ ነው ማለት ነው። እሷን ለማግኘት እየተከታተሏት እንደሆነ ሁሉ ጊዜ አጎቱም ደግሞ የተምቹ አጎት እሷን ካላመጣችሁ ሞቼ ይገኛለሁ ብሏል ማለት ነው። አጣናት አትበሉ፣ ይፈልጋችሁ አምጧት፣ እውነቱ መውጣት አለበት፣ ማን እንደሚያግዛት ከማን ጋር እንደምትውል ማለት ነው። እርግብ በዚህ ሰዓት ላይ ከማን ጋር እንዳለች ከማን ጋር እንደምትውል እየጠየቀኝ ይገኛል ማለት ነው። የተምቹ አጎት ማለት ነው። በቅርብ ቀንም ደግሞ እሱ የራሱ ጉዳይ እኔ አይመለከተኝም እያለ ነበር ተምቹ ማለት ነው። ሀናንም ደግሞ አሴር ስለሚወዳት እሷ ስታዘንና ስትከፋ ማየት አልፈልግም፣ ስለ እሷ ሲጀመር መጥፎ ነገር መስማት አልፈልግም ብሏል ማለት ነው። ይህንን ያለውም ደግሞ አሴር ለምንድን ነው እሷን እንትን እንዳይላት ነው ማለት ነው። ይሄ ተምቹ ማለት ነው። ተምቹ ደግሞ እንደዛ ከሆነ እመነኝ ሀናን እገላታለሁ ይለዋል ማለት ነው። አንተ ቀውስ ምን እያልክ ነው ብሎ ከተምቹ ጋር ይጣላሉ ማለት ነው። ተምቹና አሲራውን እንትናን እርግብን እየተከታተሏት ይገኛሉ። በሄደችበት ስትሄድ ወደ ሱቋ ስትወጣና ስትገባ እየተከታተሏት ነው ማለት ነው። በስተመጨረሻ እንግዲህ ትያዛለች፣ እውነቱን ትናገራለች ብዬ አስባለሁ። አሁን ላይ ደግሞ ድንብላል የምትሰራበት እያንጎራጎረች እዛው ክችኗ ሆና እቃዋን እያጠበች እያንጎራጎረች ስራዋን ስትሰራ ቆይ አንቺ ምግብ እፈልጋለሁ ትላታለች ማለት ነው። እና ምግብ የፈለግሽ እንደሆነ እኔ ምን ላድርግሽ ትላለች ማለት ነው። ምግብ የተሰራለ መብላት ከፈለግሽ ብይ ትላታለች ማለት ነው። ለመስፍን እንግዲህ ነገረችው ማለት ነው። እርግብ እያስቸገረቻት እንደሆነ፣ እርግብ ጠዋት ማታ ለሊት ሳትል ሁሌ እንደምታስቸግራት ትናገራለች ማለት ነው። መስፍንም ደግሞ የነገራት እርግብ እንደዚህ ሰራይ በቃ እኔ እቆጣታለሁ፣ እኔ አስተካክላታለሁ ይላታል ማለት ነው። በነገራችን ላይ እርግብ እቺ አረመኔ በስተመጨረሻ እውነቱ ይታወቅና የምናየው የምንሰማው ይሆናል ማለት ነው። በቅርብ ቀን ማለት ነው የእርግብ ጉዳይ ያልቃል፣ እዚህ ጋር ያበቃለታል ማለት ነው። ሰላምም እንግዲህ እውነቱን እየተናገረች ትገኛለች። እውነት እርግ ሰላምም ደግሞ አልወድሽም አለቻት እርግብን ማለት ነው። እርግብ ተናዳለች፣ ተቃጥላለች። እኔ ምናችንም የቤተሰብ አባል እኮ አትመስሊም፣ ችግርሽ ምንድን ነው? ከኛ ጋር ያገናኘሽ ችግር ምንድን ነው? እያለቻት ነበር ማለት ነው። ሰላም በዚህ ሰዓት ላይ እርግብን የምጠላት ለምንድን ነው? ሀናን ስለምጠላት፣ በዛ ላይ ደግሞ ሀናን ብዙ ነገር አድርጋ ስለነበረ በሱ በሱ የተነሳ ነው ማለት ነው። በቅርብ ቀን ሁሉም ነገር ያበቃል ማለት ነው። ያበቃለታል። ሰላምም እንትን ትላለች፣ ሀናም ደግሞ እውነታው ይወጣላታል ብዬ አስባለሁ። ሀኔ ግን አሁን ላይ ምንም ማድረግ አትፈልግም። ምክንያቱም አባቷን ለአባቷ ስትል ብዙ ነገሮችን ማድረግ አትፈልግም ማለት ነው። አባቷን ያው ታውቃላችሁ ብዙ ነገር የሆነችለት ነው። ብዙ ነገር ሆኖላታል፣ ብዙ አሳድጓታል አቶ ኖላዊት ማለት ነው። እሱን መርሳትና መተው ስለማትፈልግ ከእርግብ ጋርም ደግሞ አትያያዙ፣ እርግብን ተዋት አባቴ እያለችው ነበር ማለት ነው። እሱም ደግሞ በፍጹም አንተዋትም፣ ግን ለማወቅ ያህል ነበረ የተከታተልናት ያለ ነው። አሲርን ደግሞ እባክህን አሲርን አስቁም እያለችው ነበር ማለት ነው። ምክንያቱም አባዬ ይሄን ማድረግ የለበትም እያለች ነበር ማለት ነው።
እና የእርግብ ጉዳይ በስተመጨረሻ ልትያዝ ስለሆነ Share ና like እያደረግን ማለት ነው።
ሀና ሁሉም ነገር ይቅርብኝ፣ ፍትህ ለሀና።
አሁን እውነቱ እነዛ ሰዎች ደግሞ ቤተሰቦች እንዲሆኑ ቤተሰቦች
ቤተሰቦች በፍጹም አልፈልግም ብላለች። ይህን ያለችበት ዋና ምክንያቷ ምንድን ነው?
እነሱ ከሆኑ እነሱ ጋር የመሆን ፍላጎቱም የላትም።
ያ ነገር ደግሞ ታውቃላችሁ
በዛ ላይ ደግሞ ወይዘሮ ሜላት አሁን
የመጨረሻ ማለት ነው የወሰደችው እርግብ ምን እንደሚወጣት መጨረሻ እንችላለን ማለት ነው።
የምታዝንበት ጉዳይ ላይ ልትደርስ ነው። ሀንቾም እንግዲህ እውነቷን ልትናገር ነው ውድ ቤተሰቦች እንግዲህ
የእርግብ እንግዲህ ቤተሰቦቿ በስተመጨረሻ ማለት ነው።
እንግዲህ ባዩሽ ናት።
እርግብ የታባሽ ትወጫታለሽ ማለት ነው። እውነት ተደብቆ አይቀርም። የእውነቴ ነው የምላችሁ እውነት አትቀርም ማለት ነው። አንድ ቀን እውነት እንደሚወጣ እናውቃለን። ይሄን ይመስላል እላችኋለሁኝ።
አሁን ደግሞ ድንብላልን በጣም አስቸግራታለች ማለት ነው። ድንብላል እንግዲህ ተመችታቸዋለች ማለት ነው።
ማለት ነው። ሀና ደግሞ አባቷ
መስፍንም እየጠየቃት ነበረ። ሁሉም ሰው ብቻ ግን ድንብላልን እየጠየቀ ነበር ማለት ነው። ሁሉም ወዷታል።
አባቴ እንድታዘን አልፈልግም፣ የቀረው ይቀራል፣ ሁሉም ነገር ጥንቅር ብሎ ይቅር እያለችው ነበር ማለት ነው። እሷም እንደዛ ያለችበት ምክንያት ምንድን ነው? እሱ ወይም እሷ ትሄዳለች የማለት ነው ማለት ነው። በዚህ ሰዓት ላይ ታውቃላችሁ ሀና ብዙ ነገሮችን ሁናለች። በአባቷ አብሶ በጣም ብዙ ነገርን ያሳለፈች ልጅ ናት። በጣም ብዙ ብዙ ነገርን አሳልፋ እዚህ ደረጃ የደረሰች ናት ማለት ነው። አሴር እንግዲህ ክትትሉን አላቆመም ማለት ነው። ያም የተምቹ አጎት ደግሞ ፈልጋችሁ በባሌም በቦሌም ብላችሁ አንድ መረጃ ሳትይዙ እዚህ እኔ ጋ ዝጭ እንዳትሉ ዝር እንዳትሉ ስላላቸው እነሱም ደግሞ ፍለጋቸውን አላቆሙም፣ እየፈለጓት ነው ማለት ነው። ምን እንደምታደርግ ስትወጣና ስትገባ እያዩት ነው ማለት ነው። እነሷም ደግሞ ይቺ የእርግብ አክስት ስለደወለችላቸው እሷን እያዩ እሷ እያወራች እየሄደ ነበር ማለት ነው። ወይዘሮ ባዩሽ ደውላላት፣ እነሱም ተደብቀው እየተመለከቷት ነበር ከየት እንደምትመጣ፣ ከየት ልጅቷ አትመጣም እንዴ እያለ እየተበሳጨ ነበር። በስተመጨረሻ ግን መጣችላቸው ማለት ነው።